ግን ምን ሊሆን ይችላል?
እኔ እንጃ አላውቅም። እኔም አውቀው እናቴ ለአንቺ በስጦታ መልክ ልትሰጥሽ እንደፈለገችና እኔ ጋር እንዲቀመጥ እንደሰጠችኝ ብቻ ነው። ደግሞ አንድ ነገር ልንገርሽ፣ ለታላቅ ወንድሜ ሚስት ለቤት መግዣ የሚሆን ገንዘብ በቼክ መልክ አድርጋ በዚህ ሳጥን የሰጠቻቸው። ለእህቴ ባል ደግሞ የራሳቸውን ቢዝነስ መጀመር ስለፈለጉ ለእነሱም እንደዚሁ በቼክ መልክ ነው ገንዘብ የሰጠቻቸው። እሷው ለሽርሽር ወጥታለች አይደል? ከ3 ወር በኋላ ትመለሳለች። ያኔ አንቺም ስጦታሽን ትቀበያለሽ ማለት ነው።
እናት ግን ምን አይነት ሴት ናቸው?
እሷ እንደዚህ ናት። ከራሷ ደስታ በላይ የሰው ደስታ ነው የሚያስደስታት። ከኛ ከልጆቿ በላይ ደግሞ ለአማቾቿ ትልቅ ፍቅር አላት።
እኔ ፍቅር ታድለ ማለቴ በጣም ገራሚ እናት ናቸው ያሉክ።
Coming soon። አንቺም እሷ ስትመጣ ስጦታሽን ትቀበያለሽ። አሁን ይህንን ወሬ እንቀይርና ሰላም እንበል።
በገጠመ ነገር በጣም አዝኛለሁ። ግን ደግሞ ዶክተሩ ያለህን ነገር በሙሉ ካደረግ ወደ ቀድሞ አቋም እንደምትመለስ በጣም እርግጠኛ ነኝ።
አውቃለሁ ትሁትዬ፣ የኔ ሀሳቢ።
እኔም ብሆን የሰጠኸኝን ኃላፊነት በአግባቡ እንደምወጣ ላረጋግጥልህ እፈልጋለሁ።
አየሽ፣ አንቺ ለእኔ ከሰራተኛዬም በላይ ቤተሰቤም ጭምር ነሽ። ለዚህ ነው 100% ተማምኜብሽ የኔን ቦታ እንድትተኪ የወሰንኩት።
አመሰግናለሁ በጣም።
ይሄ ነገርሽ እኮ ነው በጣም ደስ የሚለኝ።
ኧረ እባክህ ስለሚናፍቅ ነው እንደዚህ የምታደርገው።
ሂውዬ እያመረርሽ ነው እንዴ? ተይ እንጂ አንቺን ባለትዳር መሆንሽን አትርሻ።
ይህንን ለማለት ነው አይደል ሁሉ ነገር የምታደርገው?
አይደለም። ኧረ ሂውዬ አሁንማ አናምረው እንጂ እንዴ ተይ እንጂ። በስንት ጭቅጭቅ ያገኘናትን ጊዜ፣ በስንት ድብብቆሽ ያገኘናትን ጊዜማ በጭቅጭቅ አናሳልፋት የኔ ውድ።
ማሬ በእናትህ ከቻልክ ከዛሬ ወዲህ ባለትዳር መሆኔን አትንገረኝ።
አልነግርሽም። እሺ።
እሺ አጅሪት፣ አለቃችን ዛሬ ቢሮ ከገባ ምን እየሰራ ነው? እባክሽ እስካሁን ያልጠራሽ?
የጨረታ ጉዳይ ስላለበት የግድ መጨረስ ስላለበት ነው።
አንቺ በቃ ምን እየሰራ እንደሆነ እንኳ ባታይ መንፈስሽ ይነግርሻል አይደል? ውይ
እንዴ! ኧረ እናንተ ልጆች ተው።
ቆይ ግን ትሁቴ አንድ ጥያቄ፣ ትዳር ባይኖረው ነው
እንዳትጨርሺ እንዳትጨርሺ።
ታያት እንጂ ልክ እኮ ናት። የቤቱን ጉዳይ ብቻ እኮ ነው ላንቺ ኃላፊነት መስጠት የቀረው። በዛ ላይ ደግሞ ቀረቤታችሁ ከስራ ጉዳይ በላይ ነው።
በቃችሁ እንዴ! በቃችሁ! አላበዛችሁትም እንዴ? እምቢ ካላችሁ ከጓደኝነት መንፈስ ወጥቼ እንዳለቃ ነው ማዛችሁ። በጣም በዛ በዛ።
ትሁቴ አመረረች።
ትሁት ትሁት ሂዊ በጣም እኮ ነው የናፈቅሽኝ። በጣም እንዴ! ሰሞኑን በጣም እኮ ነው የቀጣሽ።
ዝነኛን አለፍ አለፍ እያሉ ነው ማግኘት፣ አለበለዚያ ሁሌ መቃጠል ነው። እሺ
Please please ሂዊዬ baby እንደዚህ አትበይኝ። የምሬን እኮ ነው።
እባክህ ስቀልድብህ ነው። ሰውየው ምንም ከቤት ሊወጣ አልቻለም ሰሞኑን። እሺ
አይዞኝ፣ ለአንዴና ለመጨረሻ ጊዜ ግባችንን ስናሳካ ከዚህ ሰው ይገላግልሻል።
የኔ ፍቅር እኔም በጣም ናፍቆኛል።
ታዲያ እንደኔ ከናፈቀሽ ለምንድን ነው ጉዳዩን የማታፈጪው?
ይኸውልህ የኔ ፍቅር ሰሞኑን ትልቅ ጨረታ ተወዳድሯል። እንደሚያሸንፍ ደግሞ እርግጠኛ ነው። ለእኔ ደግሞ በዛ ያለ ገንዘብ እንደሚሰጠኝ ቃል ገብቶልኛል።
በጣም እሱን ጊዜ ናፍቄዋለሁ ሂዊዬ።
እኔም በጣም።
ኦ ትሁቴ፣ አንቺን ካገኘው ጊዜ በኋላ ሁሉም ነገር ከፍ ብሏል።
ይህን ያክል ግን ምን አድርጌ?
እሱን እንኳን እኔ ነኝ የማውቀው። Anyways አንቺ የሰራሽውን ስራ ዝም ብሎ በወሬ የሚነገር ነገር አይደለም።
እሺ ካልክ እንግዲህ ምን ይባላል። በነገራችን ላይ ሂዊ እንዴት ናት?
ውዷ ባለቤቴ በጣም ደህና ናት። አረ እንደውም አልደወልኩላትም፣ ገደለችኝ ዛሬ።
በልበል ደውልላት። ከፈለግከኝ
እሺ።
እና እንደዛም እዚህ ነው ገባሽ?
ወይ የኔ ማር አለሁልህ የኔ ፍቅር፣ ደህና ነህ? ኧረ ችግር የለውም። እኔ ራሴ ስራ በዝቶብኝ ስለነበረ ምንም አልታወቀኝም ሰዓቱ መሄዱ። እሺ ውዴ ናልኝ።
መጣሁልሽ።
የኔ ፍቅር እንዴት አመሸሽ?
አልመሸም።
እዛ የጨረታ ቦታ እኮ ነው ያመሸሁት።
ምንም ሊሆን ይችላል፣ እንደዚህ ግን አያስመሽም።
በዛ ላይ ደግሞ ትሁት አብራኝ ስላመሸች እሷን እየሸኘኋት ነበር።
ኧረ እና ትሁትን እየሸኘኋት ነው ያመሸሁት አትለኝም?
ፍቅር፣ ለምንድን ነው የዚች ልጅ ስም ሲነሳ እንደዚህ የማይሆን ፊት የምታሳይ?
ይኸውልህ እኔ የእሷ ስም መነሳቷ ለመነሳቱ አይደለም፣ ግን በቃ ከስራ ውጭ ያላችሁ ግንኙነት ምንም ደስ አይለኝም።
ማማ፣ እኔና ትሁት ከስራ ግንኙነት ውጪ ምንም አይነት ግንኙነት እንደሌለን ጠንቅቀሽ ታውቂያለሽ። ደግሞ እንደዚህ አይነት ባህሪ መጣ እንዴ? ቅድም ስደውልሽ የት ነበርሽ?
ማለት የት ነበርሽ ማለት?
እኔ እንጃ።
እንዴት እየጠረጠርከኝ ነው ወይንስ ስለዛች ስለ ሰራተኛ ስላወራው የመልስ ምት መሆኑ ነው ይሄ?
ኧረ በጭራሽ አይደለም።
እና ምንድን ነው?
ግን በቃ ስደውልልሽ ከጀርባ የነበረው ጫጫታ ቤት ውስጥ ስለማይመስል ነው።
እና ምንድን ነው?
ቆይ ለምንድን ነው የምትቆጪው?
የምን ጫጫታ? የምን ምን?
ይኸው ከፈለግሽ ማዳመጥ ትችላለሽ።
ጭራሽ ጭራሽ እኔን እየቀዳኸኝ ነው? እየጠረጠርከኝ ነው እንዴ?
ኧረ እኔ ሆን ብዬ አልቀዳሁሽም። በቃ ቅድም ስደውልልሽ የነበረው ጫጫታ ቤት ውስጥ አትመስይም ነበር። በዛ ላይ ደግሞ ስልኬ automatic record ስለሚያደርግ ነው። አልጨረስኩም። ሂዊ ሂዊ፣
ሰዎች የነገው ቀን በጣም ገራሚ ቀን ነው። ፍቅር፣ አንቺ ለነገ የሚሆኑ አንዳንድ እቃዎችን ለመግዛት ትወጫለሽ።
እሺ።
ያው የት ሄደሽ ብሎ ከጠየቀኝ ፈቅጄላት ወጥታለች እለዋለሁ።
በጣም አሪፍ።
Nice፣ ጥሩ ፕላን።
ለምንድን ነው እንዴ እንደዚህ አጣድፈሽ የጠራሽኝ?
ናፈቀኝ። አትቀልጅ። የምሬን በጣም ደግሞ የሆነ የምነግርህ ነገር አለ።
ወሬውስ ይሁን ግን ቤት ውስጥ ደስ ይላል።
በጣም እንጂ በጣም ደስ ይላል።
ትሁት፣ እንዴት ነሽ? Mobile banking እምቢ ስላለኝ አንድ ነገር እንድታደርጊልኝ ፈልጌ ነው።
እሺ፣ ምን ላድርግልህ?
ይኸውልሽ ይህንን ቼክ text በማደርግልሽ account ታስገቢልኛለሽ። ማታ ደርሶ ሂዊን surprise ከማደርጋት እንዴት እንደቸኮልኩ።
ደስ ይላል።
ቤት መዋል በጣም ደብሯታል። ትንሽ መነጫነጭ አምጥታለች። የሆነ ቢዝነስ ለመጀመር ፈልጋ ገንዘብ ጠይቃኝ ነበር። እኔም እቺ የጨረቷን ጉዳይ ልጨርስ ብዬ ትንሽ አቆይቼባታለሁ። ሳስበው ግን አሁንም ማድረግ እችላለሁ።
በጣም ደስ ይላል። ጥሩ ነው ያደረግከው። በመቀመጥና በመንቀሳቀስ መሀል ያለው ልዩነት በጣም ከባድ ነው።
ግድ ነው። ብታይ ማታ ደርሶ surprise ከማደርጋት እንዴት እንደቸኮልኩ።
በጣም ደስ ይላል።
ቶሎ አስገቢልኝ። Thank you።
ኦ በጣም የሚገርም ነው። ስልክም record ማድረግ ጀምሯል።
እንደዛ ነገር።
ታዲያ የዚህን ያክል ተጠራጣሪ መሆኑን እያወቅሽ ቤትሽ ድረስ ትጠሪኛለሽ?
ጣጣ የለውም እባክህ። ግን የነገርኩህን ሀሳብ እንዴት አየኸው?
በጣም አሪፍ። እንደውም የጨረታውንም ውጤት ግንኙነታቸውንም ለማወቅ እግር በእግር እየተከተልሽ ስርስራቸው ማለትሽ አሪፍ ነው። እኛም ያሰብነውን ሀሳብ ያፈጥንልናል።
Nice። ከተስማማ ማታ ይነገራል። አሁን ግን በጣም ናፍቀኛል። መኝታ ክፍል ሄደን ዘና እንበል።
አዎ የእኔ ማር፣ እንዴት ዋልሽ?
አለሁልህ።
ዛሬ አንቺን ለማስደሰት surprise አዘጋጅ ነው ያልኩት።
ምንድን ነው?
ያው ሰሞኑን ስትከፊ፣ ስትነጫነጪ፣ ስትደበሪ አልነበር? እሱ ደግሞ ስራ ካለመስራትሽ እና ቤት ከመዋልሽ ጋር የተገናኘ ነው። ስለዚህ
ስለዚህ ምን?
ያው አንዳንድ ቢዝነሶችን ለመጀመር ገንዘብ ጠይቀሽኝ ነበር። እኔ ደግሞ ጨረታው ልጨርስ ብዬሻል ነበር። አሁን ግን ሀሳቤን ቀይሬያለሁ።
ምንድን ነው? እኔ እኮ አላምንም ውዴ።
የጠየቅሽኝን ገንዘብ በባንክ account ሽ ውስጥ አስገብቻለሁ።
ፍቅር ውዴ፣ በጣም ነው የማመሰግነው። Thank you።
በቃ ይሄን ያህል ብቻ ነው የምትደሰችው?
የኔ ፍቅር ደግሞ ችግር አለብህ። በጣም ደስ ብሎኛል።
እናቴም ስጦታዋን ብትሰጥሽ እችን ታክል ብቻ ነው የምትደሰችው ማለት ነው።
ይኸውልህ ውዴ፣ አሁን ደስታውን ለእኔ ተወውና ማለት ነው። ልክ አንተ ይህንን ስታስብልኝ እኔም የሆነ ነገር እያሰብኩ ነበር። እሱ ልነግርህ እኮ እየጠበቅኩ እያለ ነው ድንገት የመጣብኝ።
ምንድን ነው?
ይኸውልህ ቢዝነስ ምናምን እያልኩ ካልነበር ቢዝነሱ ለትንሽ ጊዜ ይቆየን። ያው እኔ የምፈልገው አንተን ማገዝ ነው። አንተ በደንብ እርፍ እንድትልልኝ እፈልጋለሁ ውዴ።
ምንም አልገባኝም።
እኔ ራሴ እስከ ዛሬ ግን ምን ሆኜ ነው? ቆይ management አይደል እንዴ graduate ያደረግኩት? አንተን ለመርዳት ማሰብ ነበረብኝ። ይኸውልህ ፍቅር፣ ድርጅቱን በደንብ ከፍ ይላል፣ አንተን በደንብ እርፍ ትልልኛለህ።
የኔ ፍቅር፣ እኔ እኮ በአሁኑ ሰዓት ምንም አይነት እርዳታ አልፈልግም።
እርዳታው ለአንተ አይደለም ለድርጅቱ ነው። ድርጅቱ አሁን ካለበት በደንብ ፈቀቅ እንዲል ያደርገዋል እርዳታው። እኔ ደግሞ በጣም ብዙ ነገር አስቤያለሁ። አሪፍ ብር ሲገኝ ሌላ እህት ኩባንያ ይከፍታል። ከዛ ድርጅታችን በጣም ብዙ branch ይኖረዋል ማለት ነው።
ግን እኮ
ግድ የለህም ውዴ፣ እኔ በደንብ አስቤበታለሁ። እኔ አሁን የምፈልገው ከሰራተኞች ጋር እንድታስተዋውቀኝና እንዴት ስራውን መስራት እንዳለብኝ እንድታሳየኝ ብቻ ነው።
ሁሉም ነገር ግራ እያጋባኝ ነው።
እኔ ፍቅር ምንም ግራ አያጋባም። እኔ በደንብ አስቤበት ነው።
እስኪ እንግዲህ እናየዋለን።
የኔ ውድ፣ ለዚህ እኮ ነው የምወድክ ፍቅርዬ። Thank you በድጋሚ።
ነው?
አዎ።
እሺ በቃ እታች ያለው ካፌ እጠብቅሃለሁ።
ምን ነው በሰላም?
አሁን በሰላም ነው። ትንሽ ደቂቃ ላውራህና እሄዳለሁ። የውጭ ስራ ገጥሞኝ ነው።
ጥሩ እሺ፣ እዛው ጠብቂኝ፣ መጣሁ።
እሺ በቃ ታች እጠብቅሃለሁ። በሉ ፈጠን ፈጠን በሉ እንዴ! የምን መቆም ነው?
እንዴት አደርሽ ትሁት? በሰላም ነው?
አዎ በሰላም ነው። አንድ ጓደኛዬ ማታ ደውላልኝ አንድ company ላይ ትልቅ ጨረታ ወጥቷል ብላኛለች። የዛን ጨረታ ዝርዝር ደግሞ አሁን ሄጄ ማምጣት አለብኝ።
ግን እኮ ዛሬ እኛ ቢሮ ስብሰባ አለ አይደለ?
ግድ የለም እሱ ቀስ ብሎ ይደርሳል። ይሄ ጨረታ ደግሞ ለእኛ ድርጅት በጣም ጠቃሚ ነው። እሷም እየመጣች ስለሆነ ሻይ ቡና እያልን እንጠብቃት።
እሺ።
ሄላ፣ እታች ቁጭ ብለን ነው እየጠበቅንሽ ያለ ነው። ኧረ ቢሮ ገባሽ? በቃሽ መጣን። እሺ መጣን። ኤላ እታች ስንጠብቃት እሷ በጓሮ በር ገብታለች። ቢሮ ነው ያለችው። እንሂድ።
Happy birthday to you. Happy birthday to you. Happy birthday, happy birthday, happy
እንኳን ተወለድክልን የምንወድህና የምናከብርህ ውዱ አለቃችን። ያው የተለየ ነገር አስበን ነበር፣ ግን አልመቻች ብሎ ነው።
እንኳን ተወለድክልን።
ኬኩን ቆረሰና ወደ ስራ እንሂድ።
በእውነት በጣም ነው surprise አደረጋችሁ። አመሰግናለሁ።
እባክዎትን ኬኩን ይቆርስልን።
የኔ ፍቅር፣ የኔ ፍቅር። አሁን happy birthday ትሉኛለች።
Happy birthday to you. Happy birthday to you. Happy birthday, happy birthday, happy birthday to you.
መልካም ልደት።
በጣም ነው የማመሰግነው።
እና በዚህ ጉዳይ ስለ ስራ ሳታወሩ ቀራችሁ ማለት
የሌለ ተብትበው ይዘውታልሽ።
It's okay። ነገም ሌላ ቀን ነው።
በነገር ላይ እኔ ይህንን ነገር ልነግረው እያሰብኩ እያለ እሱ የሆነ ነገር ይዞ መጥቶ surprise አላደረገኝም።
ምን ማለት?
ለስራ የጠየቅኩትን ብር ሰጠኝ።
እንዴ! ታዲያ ከዚህ ሌላ ምን አለ?
በነገር ላይ ይሄ ትልቅ ነገር አይደለም። እሱ ይቆየንና ዋናው ሀሳባችን ምን መሰለህ? እኔ ይህንን ድርጅት መቆጣጠር አለብኝ። ሁለተኛ ደግሞ እናቱ ባደራ መልክ ለአማቾቹ የሰጠችውን ሳጥን እጄ ማስገባት አለብኝ።
የኔ ውድ ዛዳ እኮ ወደ ድላችን ተቃረብን ማለት እኮ ነው።
ገና እየጀመርን ነው። ከዚህ ጨረታ በኋላ ሌላ ትልቅ ምክንያት ፈልጌ ደግሞ ሌላ ትልቅ ብር እቀበለዋለሁ።
እሱ እኮ እውነት እኮ ነው።
ከዛ በኋላ ብሩ ወደ ካዝናችን ሲገባ ፍች ጠይቀን ሌላ ግማሽ ሀብቱን ይዘን እንወጣለን።
ግሩም ፕላን፣ ግሩም ፕላን ነው።
የተቋማችንን አሰራር በተመለከተ ነው የሚሆነው። ተቋማችን ከሚሰራቸው አጀንዳዎች በተጨማሪ ሌሎች አጀንዳዎችን በሚመለከት እንወያያለን ማለት ነው። እንግዲህ ይህ ሀሳብ እንዳለ ሆኖ በግል ችግር ምክንያት ከዚህ በኋላ ብዙ ጊዜ ቢሮ ውስጥ እንደማልገባ ታውቃላችሁ አይደል? ስለዚህ ከዚህ በኋላ ቢሮ ውስጥ ያሉትን ስራዎች እኔን በመወከል ውዷ ባለቤቴ እኔን ተክታ ትሰራለች ማለት ነው። ይህንን ስራ ደግሞ ከጎኗ በመሆን ትሁት አብረሻት አንዳንድ ነገሮችን በማሳየት እገዛዎችን ታደርጊላታለሽ። ተግባብተናል። ሌላው እንግዲህ እኔና ሂዊ ብዙ ጊዜ ተመካክረንና ወስነን ስለሆነ እዚህ ደረጃ ላይ የደረስነው ምንም አዲስ ነገር ይፈጠራል ብላችሁ በምንም አይነት ሁኔታ ሀሳብ እንዳይገባችሁ። ግልጽ ነው። ሌላ ጥያቄ አላችሁ?
አይ የለንም።
ከሌላችሁ ጨርሰናል። ወደ ስራችሁ መሄድ ትችላላችሁ።
የኔ ፍቅር በጣም አመሰግናለሁ። ታያለህ ደግሞ ድርጅቱን እንዴት አድርጌ ከፍ እንደማደርገው።
ተማመንብሻለሁ።
ደግሞ ታውቃለህ በተማርኩበት ስሰራ ምን ያህል ደስ ሊለኝ እንደሚችል። እናት ሲመጡ ደግሞ በጣም ልዩ ሴትና የምትወደድ ሚስት መሆን ስለምፈልግ።
የኔ ፍቅር።
ጓደኞቼ ምነው ዝም አላችሁ?
እኔ እንጃ። ገና ለእኔ ኃላፊነት በተሰጠኝ በጥቂት ጊዜ ላይ የእሷ ነገር በዚህ ፍጥነት መሆኑ በጣም ግራ ያጋባል።
እኔም እንዳንቺ ነው የሚሰማኝ ትሁቴ።
ትሁት አንዴ ቢሮ ላናግርሽ። ፈልገሽ ነበር? ይኸውልሽ እዚህ ተቋም ውስጥ የነበሩ ነገሮችን ባለቤቴ ከሚነግረኝ ነገር አንጻር የምትሰሩት ስራ መጥፎ ነው ባይባልም ይሄን ያህል ግን ጥሩ ነው የሚባል አይደለም።
እንዴ?
ይኸውልሽ አልጨረስኩም። ትምህርቴን እስክጨርስ ነበር በጣም የታገስኳችሁ። የማየውና የምሰማው ነገር በጣም ያናድደኛል። ያው ግን መታገስ ስለነበረብኝ ታግሻችኋለሁ። ገባሽ? ጊዜው ደርሶ እዚች ቦታ ላይ ተገናኝተናል። ይሄ ድርጅት በጣም ከኛ ብዙ ነገር ይፈልጋል። ብዙ ስራ ይጠበቅብናል። በጣም ብዙ።
ይኸውልሽ አንቺ እንዳልሽው ድርጅቱ እየከሰረ ሳይሆን ይበልጥ እያደገና እያተረፈ ያለ ድርጅት ነው።
ባለሽበት መቆየት ውጤት አይደለም። እሺ አንድ ነገር ልንገርሽ፣ ለዚህ ድርጅት ትልቅ ሊያደርገው የሚችለውን የስራ ፈጠራ መፍጠር ሲገባችሁ እናንተ ልደት ምናምን እያላችሁ አሸሸ ገዳሜ ትላላችሁ። ስላየሁሽ ነው። ይሄ ድርጅት ነው። እዚህ የሚካሄደው ደግሞ ስራና ስራ ብቻ ነው። በቅርቡ የተፈራረማችሁትን የጨረታ ዶክመንቶች አምጪልኝ። ሌላውን በስራ ሂደት የምናየው ይሆናል።
በጣም ደፋር ነች። ቆይ እሷ ዛሬ መታ ስለዚህ ቢሮ እንዴት እንዴት ታጥላላለች?
የሚገርምሽ ሾፌሩ የዛኑ ቀን ነው አብረሽ እንዳልሄድሽ የነገረኝ። እነዚህን ሁለት እቃዎች ለመውሰድ ያረግሻቸውን ነገሮች ሁሉንም አውቅ ነበር። ተባባሪሽም ጥሩ ነበር፣ በጥሩ ሁኔታ ተውኗል። ግን ተቀድማችኋል። Anyway አንዴ ሞትሽው ይበቃ ነበር። ሁለተኛ ጊዜ በራስሽ ፈቃድ ሞትሽን ተጎናጽፈሻል። ለሶስተኛ ጊዜ ሙከራ ለማድረግ ማሰብ ያው ሶስቴ ሲሆን ታውቂው የለ፣ ሶስተኛው እውነተኛ ሞት ነው። ለጊዜው ሁለት ሞት በቂሽ ነው። መልካም የረፍት ጊዜ።
ድጋሚ 4 ቀን ሆስፒታል ካንቺ ጋር አይደለ? በይ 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 በይ።
እና ይህን ሁሉ ነገር ታውቅ ነበር?
በሚገባ። አየሽ፣ አንዴ ገደለች። ለሁለተኛ ጊዜ ልትገለኝ ስትመጣ ራሷ ሞተች።
ሳጥናችን ሳጥን
ትክክለኛው ሳጥናችን ይሄ ነው። እናቴ፣ ለአንቺ ለአማቿ፣ ለትክክለኛዋ ሚስቴ፣ ለአፍቃሪዋ፣ ለታማኟ፣ ለአንቺ የሚሆነው ትክክለኛ ስጦታ ትክክለኛው ሳጥን ይሄ ነው።